CapCut ወይንስ KineMaster? ሁለቱ የ video editing application ኖች እንግዲህ ለጀማሪዎች እጅግ በጣም ጠቃሚ የሆኑ application ኖች ናቸው። እንግዲህ video editing ን ስትጀምሩ ሁለቱንም application ኖች በተመሳሳይ ጊዜ ማወቅ እጅግ በጣም ይከብዳል። ወይ CapCut ን በደንብ ማወቅ አለባችሁ፣ ወይ KineMaster ን በደንብ ማወቅ አለባችሁ። So ከሁለቱ application ኖች መካከል ለጀማሪዎች በጣም የሚመከረውና በጣም ሀሪፉ ሀሪፍ የሆነው application የትኛው እንደሆነ በዚህ ቪዲዮ በደንብ detail እናያለን ማለት ነው። በዚህ ቪዲዮ መጨረሻ ላይ ከሁለቱ የትኛው ለእናንተ እንደሚመከር እኔ recommend አድርጊያችሁ ጠቁሚያችሁ ቪዲዮውን እንጨርሳለን። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ ማየት እንዳትዘነጉ። እንግዲህ ይህንን ርዕስ ዛሬ የመረጥኩበት ምክንያት ብዙውን ጊዜ ስለ video editing ስሰራ፣ ቪዲዮ ስሰራ comment ላይ የሚጠየቁ ጥያቄዎች አሉ። ከነዛ ጥያቄዎች መካከል በተደጋጋሚ ያየሁት ጥያቄ ምንድን ነው? እኛ ጀማሪዎች ነንና CapCut ነው መጠቀም ያለብን ወይንስ KineMaster የሚሉ በጣም ተደጋጋሚ ጥያቄዎች ነው ያለው እና ስለዚህ ይሄ ቪዲዮ ለእናንተ በጣም ይጠቅማችኋል ብዬ ስላሰብኩኝ ነው። ያው ጀማሪ ስትሆኑ እንደነገርኳችሁ ሁሉንም editing software ኦች በአንዴ መማር አትችሉም። ወይ CapCut ን በደንብ መቻል አለባችሁ ወይ ደግሞ KineMaster ን በደንብ መቻል አለባችሁ ማለት ነው። ሁሉንም የ video editing software ኦች ነካ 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 ማድረጉ ለእናንተ ምንም ጥቅም የለውም። አንደኛው ላይ master ካረጋችሁ በጣም ጎበዝ የሆነ፣ በጣም አቅም ያለው video editor መሆን ትችላላችሁ ማለት ነው። ከዚያ በተጨማሪ ደግሞ ይሄ ቪዲዮ 1000 like ካገኘ full የሆነ፣ ሙሉ የሆነ ስለ video editing የሚያስተምር tutorial ይዤላችሁ እመጣለሁ ማለት ነው። በተለይ ጀማሪዎች ከሆናችሁ እንግዲህ ከመጀመሪያው ጀምሮ፣ ቪዲዮ ከመቅረጽ ጀምሮ እስከ መጨረሻው ድረስ እናንተን በደንብ ሊያስተምር፣ ስለ video editing know-how ሊፈጥር የሚችል ቪዲዮ ይዤላችሁ እመጣለሁ። ነገር ግን ይህን ቪዲዮ እንድሰራ ሁላችሁም ይሄ ቪዲዮ፣ አሁን እያያችሁት ያለው ቪዲዮ 1000 like እንዲያገኝ የየራሳችሁን አስተዋጽኦ አድርጉ። 1000 like ካገኘ እኔ ቃል ገባለሁኝ ይህን ቪዲዮ ሰርቼ ወደ እናንተ እንደማደርስ ማለት ነው። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ካሊድ አህመድ እባላለሁ። በዚህ ዩቲዩብ ቻናላችን በጣም ስለተለያዩ ጉዳዮች እናወራለን፣ እንወያያለን። ስለ ቢዝነስ ጉዳዮች፣ ስለ social media platform ኦች እና ስለ ሌሎችም ርዕሰ ጉዳዮች እናንተን ይጠቅሟችኋል ባልናቸው ጉዳዮች ዙሪያ ላይ የተለያዩ ቪዲዮዎችን ወደ እናንተ አደርሳለሁ። አዲስ ከሆናችሁ ቻናሉን subscribe በማድረግ ጀምሩ። እንግዲህ አዲስ ካልሆናችሁ ደግሞ like ማድረግ፣ comment መጻፍ፣ share ማድረግ እንዳትረሱ። ቪዲዮ ጀምሯል። አብራችሁኝ ቆዩ። እንግዲህ ስለ video editing ካወራን application ኖቹ እነዚህ ሁለቱ ብቻ አይደሉም። በጣም ብዙ video editing application ኖች አሉ። እነ Wondershare Filmora እና ሌሎችም፣ እነ Adobe Premiere የኮምፒውተርም የሞባይልም application ኖች አሉ። ነገር ግን ብዙዎች በተደጋጋሚ የሚጠቀሟቸው CapCut እና KineMaster ነው። ያው ሁለቱ application ኖች ብዙ feature ኦች ስላሏቸውና ለጀማሪዎችም ቀላል ስለሆኑ ነው ብዙዎች እነዚህን application ኖች የሚመርጧቸው ማለት ነው። ስለ ሁለቱም application ኖች በደንብ ማወቅ ይኖርብናል። So ሁለቱም application ኖች የጋራ የሚያደርጓቸው ጉዳዮች አሉ። ብዙውን ጊዜ አብዛኞቹ የ video editing application ኖች አይታችሁ ከሆነ ብዙ ነጥቦች ላይ የጋራ የሚያደርጓቸው፣ የሚያመሳስሏቸው ጉዳዮች አሉ። ለምሳሌ KineMaster ን በደንብ ካወቃችሁ CapCut ላይከብዳችሁ ይችላል። CapCut ን በደንብ ካወቃችሁ ደግሞ KineMaster ላይከብዳችሁ ይችላል ማለት ነው። ይሄ የሆነበት ምክንያት እንግዲህ ብዙዎቹ ተመሳሳይ term ኦች፣ ቃላቶች፣ ተመሳሳይ አሰራሮች ስላሏቸው ነው ማለት ነው። So እነዚህ ሁለቱ application ኖችም የሚያመሳስላቸው ነገር አለ። ለምሳሌ ያክል ሁለቱም application ኖች ላይ cut ማድረግ ትችላላችሁ ቪዲዮዎች። ሁለቱም application ኖች ላይ የተለያዩ clip ኦችን join ማድረግ ትችላላችሁ። ሁለቱም application ኖች ላይ speed፣ የቪዲዮ speed ኣችሁን adjust ማድረግ ትችላላችሁ። ድምጾች፣ የቪዲዮ ድምጻችሁን ወይንም sound ብቻም ሊሆን ይችላል። ድምፁንም adjust ማድረግ፣ brightness ኡን ማስተካከል ትችላላችሁ። ይሄ የጋራ የሚያደርጋቸው ነው ማለት ነው። ሌላው ሁለቱም application ኖች transition እና effect አላቸው። ያው መጠኑ ቢለያይም የትኛው ነው ብዙ effect ያለው፣ የትኛው ነው ብዙ transition ያለው የሚለውን እናያለን። ሌላው ሁለቱም application ኖች text እና sticker ኦች አሏቸው። ሁለቱንም application ተጠቅማችሁ ቪዲዮዎቻችሁ ላይ ጽሁፍ መጻፍ ትችላላችሁ ማለት ነው። ሁለቱም export option አላቸው። ቪዲዮዎቻችሁን edit አድርጋችሁ ከጨረሳችሁ በኋላ ሁለቱንም application ተጠቅማችሁ በ HD ሊሆን ይችላል፣ በ FHD ወይንም በ 2K 4K export ማድረግ ትችላላችሁ ማለት ነው። እንግዲህ የሚያለያያቸውን ነገር ስናነሳ CapCut እንግዲህ የተለቀቀው መጀመሪያ ቻይና ላይ ነበር። 2019 ላይ ነው የተለቀቀው በነጮቹ አቆጣጠር። ወደ KineMaster ስንመጣ ግን በጣም ቆይቷል። KineMaster Play Store ላይ ከተጫነ 2013 ላይ ነው KineMaster upload የተደረገው። CapCut ለኮምፒውተር የራሱ የሆነ application አለው። ኮምፒውተር ካላችሁ CapCut ን download አድርጋችሁ ኮምፒውተራችሁ ላይ ጭናችሁ መጠቀም ትችላላችሁ። KineMaster ግን እስካሁን ይህን ቪዲዮ እስከሰራሁበት ጊዜ ድረስ የኮምፒውተር application የለውም ወይም የኮምፒውተር ሶፍትዌር የለውም። ሌላው CapCut ላይ አንድ layer ነው ያለው። Layer ማለት ልክ ቪዲዮአችሁን ታስገቡና በጣም ብዙ ክሊፖችን ደግሞ በነዛ ቪዲዮዎች ላይ በተመሳሳይ ሰዓት ማሳየት ስትፈልጉ ያው ብዙ layer ኦች ያስፈልጓችኋል። CapCut እንግዲህ ዋናው layer አለ። ከዛ ተጨማሪ ደግሞ አንድ layer ነው ያለው። ወደ KineMaster ስንሄድ ግን multi layer ኦች አሉት፣ በጣም ብዙ layer ኦች አሉት እና በዚህ ጉዳይ ያው KineMaster ከ CapCut የተሻለ ያደርገዋል። ሌላው CapCut ላይ ምንም አይነት watermark የለም። Watermark ማለት ምንድን ነው? ለምሳሌ ብዙ ቪዲዮዎችን አይታችሁ ከሆነ ልክ ቪዲዮቻቸውን ስትከፍቱ ቪዲዮቻቸው የሆነ ቦታ ላይ KineMaster የሚል ጽሁፍ ታገኛላችሁ። ለምሳሌ Wondershare ም ከሆነ Wondershare Filmora የሚል ጽሁፍ ታገኛላችሁ። ይሄ watermark ይባላል። CapCut ምንም አይነት watermark የለውም። ነገር ግን KineMaster watermark አለው። ግዴታ ይህንን watermark ለማጥፋት subscription ይጠይቃችኋል፣ ክፍያ ይጠይቃችኋል። ክፍያ ከፍላችሁ ነው watermark ኡ የሚጠፋው። ወይንም ደግሞ አንዳንዶች crack የተደረገውን KineMaster download አድርገው ያንን ፈልገው ይጠቀማሉ ማለት ነው። Anyways ግን CapCut watermark የለውም። KineMaster ግን watermark አለ። CapCut እንግዲህ እኔ እንዳየሁት ለጀማሪዎች ቀለል ያለ interface አለው። ልክ ገብታችሁ በቀላሉ ሁኔታዎችን ልትረዷቸው ትችላላችሁ። ምናልባት KineMaster ደግሞ በተደጋጋሚ እስክታዩ ድረስ ትንሽ ከበድ ያለ interface አለው ማለት ነው። KineMaster እጅግ በጣም ብዙ feature ኦች አሉት። አንዳንዶቹ በ subscription ወይንም በክፍያ ነው እነዚህን feature ኦች የምታስለቅቋቸው፣ unlock የምታደርጓቸው። So መክፈል ከቻላችሁ ብዙ effect ኦችንና transition ኦችን download ማድረግ ትችላላችሁ ማለት ነው። ወደ CapCut ስንመጣ ግን ያው ኢንተርኔት ይፈልጋል። CapCut ኢንተርኔት ተጠቅማችሁ ብዙ effect ና transition ኦችን ወይንም feature ኦችን unlock ማድረግ ትችላላችሁ። ያው በነፃ ነው የምታደርጓቸው። እንግዲህ እስካሁን ያየናቸውን ነገራቶች፣ ነጥቦች ስንጨምቃቸው ብዙዎቻችን አዲስ ከሆንን KineMaster ን ስንይዝ ስናይ KineMaster free version የለውም ወይንም በ free version ኑ ተጠቅማችሁ ስትሰሩ watermark ቪዲዮዋችሁ ላይ ያመጣል ማለት ነው። ይሄ watermark ደግሞ ብዙ ተመልካቾችን ይረብሻል። ስለዚህ CapCut በዚህ በኩል የተሻለ ነው። ምክንያቱም CapCut ሙሉ ለሙሉ ነፃ ነው። KineMaster ግን ክፍያ አለው ወይንም subscription አለው ማለት ነው። ከዚህና ከሌሎችም ከብዙ ምክንያቶች አንጻር እኔ ለጀማሪዎች የምመክረው አሪፍ editing application CapCut ነው። እንግዲህ CapCut ን ስትጠቀሙ በነፃ ነው አንደኛ download የምታደርጉት። ከዚያ በተጨማሪ interface ኡን ስታዩ እጅግ በጣም ቀላል ነው። በአጭር ጊዜ ውስጥ፣ በቀላል ጊዜ ውስጥ በደንብ ልትለምዱት ትችላላችሁ ማለት ነው። ወደ KineMaster ስንመጣ ግን KineMaster ን አንደኛ ብዙ ነገራቶችን unlock ታደርጋላችሁ፣ ክፍያ ትፈጽማላችሁ። አሁን ጀማሪ ከሆናችሁ crack የሆነውን version ራሱ download ለማድረግ በጣም ነው የሚያስቸግረው። ስለዚህ ለእናንተ የምመክረውና የምጠቁመው CapCut ን ብትጠቀሙና CapCut ን በደንብ ስታውቁት ወይንም CapCut ላይ በደንብ master ስታደርጉ ወደ KineMaster ብትሻገሩ የተሻለ ይመስለኛል። CapCut ያው በጣም ቀላል application ነው። ስለዚህ እኔም CapCut ን እስከ መጨረሻው በደንብ detail የሆነ ቪዲዮ ሰራላችኋለሁ። መግቢያ ላይ እንዳልኳችሁ ይህን ቪዲዮ full የሆነ ቪዲዮ tutorial የምሰራላችሁ ይህ ቪዲዮ 1000 like ካገኘ ነው። እንግዲህ የዛሬው ቪዲዮአችን ይጠቅማችኋል፣ ብዙ ነገር ያስተምራችኋል ብዬ አስባለሁ ስለ ሁለቱ application ኖች ማለት ነው። በቀጣይ ደግሞ ሌላ ርዕስ ይዤ እመጣለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ።